የትኛውም ሰው ቀይ ሆነ ጥቁር ሆነ የትኛውም ሰው በእግዚአብሔር አርአያ ከተፈጠረ ሰውን መርጦ መውደድ ማለት ከእግዚአብሔር መልክ የምወደውና የማልወደው አለኝ ብሎ ከመካድ እኩል ነው። ሰዎች ሁሉ የእግዚአብሔር መልክ ናቸው። ሰውን የሰውን ተፈጥሮ ማወቅ ሰውን ከሰው ጋር ለመኖር ያስችላል። እንዲያውም ይሄ ብቻ አይደለም። ሰው እግዚአብሔርን መምሰል ሲጀምር ከአራዊት ጋር ሁሉ መኖር ይጀምራል። አራዊት ሁሉ የእሱ ዘመዶች ይሆናሉ። አራዊት ዘመዶች ይሆናሉ። ሰው ከእግዚአብሔር ጋር ካልሆነ የመጀመሪያው ከራሱ ጋር አይኖርም፣ ከቤተሰቦቹ ጋር አይኖርም፣ ከእንስሳት ጋር አይኖርም፣ ከዛ በኋላ ከአራዊት ጋርም አይኖርም። ምድርም በጠላትነት ትነሳበታለች። ስለዚህ ስጋውያን ስለሆንን የሰውን ተፈጥሮና ክብር ስለማናውቅ ሰማይና ምድር ዋጋው ያልሆኑትን የሰው ልጅ በእግዚአብሔር ደም የተገዛውን የሰው ልጅ ንቀን አቃለን መርጠን ከሰው ሰው ስናሻሽል እንሆናለን። እና የመለያየታችን ዋና ምክንያት ምንድን ነው? የሰውን ክብር ስለማናውቅ።
ሰው ከወደዳችሁ ሌሎች ይጨምራል። ፍቅር ያለው ሰው ይላል ማር ይስሐቅ፣ ፍቅር ያለው ሰው አዘውትሮ ክርስቶስን ሲመገብ ይኖራል። ፍቅር ላለው ሰው ምግቡ ማን ነው? ክርስቶስ ነው። ፍቅር ላለው ሰው ክርስቶስ ነው። ፍቅር ከሰማዕትነት ይበልጣል ይላል ቅዱስ ዮሐንስ አፈወርቅ። እመኒ ወሀብኩ ኩሎ ሥጋየ ለውእየተ እሳት ወተፋቅሮ አልብየ ከንቶ ኮንኩ። እንኳንስ ገንዘቤን አለ እንኳን ገንዘብ መመጽወት ስጋዬን ለእሳት ብሰጥ እንኳን ፍቅር ከሌለኝ ከንቱ ነኝ። በእሳት ተቃጥሎ ከመሞት ከሰማዕትነት በላይ ሰው መውደድ ይበልጣል። አያችሁ፣ ልሳን ከማወቅ ፍቅርን ማወቅ።
ዓለም ላይ የእመቤታችን ፍቅር እንደ ውሃ የፈሰሰለት ሰው የታደለ ነው። አባ ጊዮርጊስ ለዚህ ነው ፍቅርሽ እንደ ወይንና እንደ ውሃ በልቤ ውስጥ ተቀላቅሏል። ወይንና ውሃ ከተቀላቀለ በኋላ ይሄ ወይን ነው ይሄ ውሃ ነው ማለት አይቻልም። እኔን ከማርያም ፍቅር የሚለይቶ ማሳየት የሚችል የለም ይላል። እንዴት አድርጎ ቢወዳት ነው እናት! እንዴት አድርጌ ላመስግንሽ ይሆናል? ምን ላድርግ? ጠጉሬ እንኳን አፍ አውጥቶ ቢዘምርልሽ አይበቃሽ ይላል። ስለዚህ ዝም ብዬ ቡርክት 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 እልሻለሁ ይላል። ስሟም እግዚአብሔር እንዳከበረው የተመሰገነ ይሁን። እውነቱ ከሰው በላይ የሚወደው ነገር አለ? የሞተ እኮ ለሰው ነው። የተሰቀለ ለሰው ነው። የተሰደደ ለሰው ነው። ሰውን ጠልቶ ገንዘብን መውደድ፣ ሰውን ጠልቶ ምን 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 ሊባል ይችላል? የምታየውን ሰው ሳትወድ እግዚአብሔርን የታይተው ትወደዋለህ ነው የሚለው መጽሐፍ። ስለዚህ ወገኖች እንብሰልና እንድንበላላ የሚያደርግ አጀንዳ እየፈጠረ በየዘመኑ ሆዳም አጀንዳ እያዘጋጀ እየሰጠ ከወገኖቻችን ጋርም አባልቶ ሊጨርሰን ነው። እነዚያንም ሐሳብ ክፉ ሐሳብ እንዲሁ ይላል አሌ ሎሙ ለለ ይጽሕፉ መጽሐፈ እኩየ፣ ክፉ መጽሐፍ ለሚጽፉ ሰዎች ወየላቸው ሲበሉ ምናል በሞት ይበሉ። ክፉ መጽሐፍ ለሚጽፉ ሰዎች በሉ ትንቢተ ኢሳይያስ ምዕራፍ 5 ላይ ክፉ መጽሐፍ የሚጽፉ ማለት ምን ማለት ነው? ሕዝብ የሚያባላ አጀንዳ የሚያረቁ ተሰብስበው የፖለቲካ አጀንዳ ሊሆን ይችላል። ዘርን ከዘር የሚለይ ሀገር የሚያጠፋ ትውልድ ከራሱ ይልቅ ለሌላው እንዳያስብ የሚያደርግ አልጠግብ ባይ እንዲሆን ሌላውን ገድዬ እኖራለሁ እንዲል የሚያደርግ ሐሳብ የሚቀርጹ ወዮላቸው። ግን እግዚአብሔር የእነዚህን ሰዎች ምክር መሻሩ አይቀርም። ጠቢብ ውእቱ ዘያረስዕ ምክረ መካሪያን፣ የመካሪዎችን ጥበብ የሚያስረሳ እግዚአብሔር ነው። አሁንም እግዚአብሔር ይሻርልን።
እንደው ዛሬ ቦታ ሊደርስ ነው ቢባል ምሳውን አቋርጦ ይሮጣል። እናንተ የፈለገ ቢሆን እጮኛውንም ቢሆን ጥሏት እንደሚሮጥ እኔ እርግጠኛ ነኝ። ዛሬ ቤት ይደርሳል ከተባለ መንግሥተ ሰማያት ይደርሳል ተብለህ እንዴት ኃጢአት ትሰራለህ? ይሄን ማሰብ አንተ ሞኝ፣ በዚያ የሀገር አይቃጠልም የሀገር ዘንድሮ እሳት ይበላዋል ብትባል ቤት የምትሰራ በእሳት በማይበላው ሀገር አይደለም ወይ? ያን ያህል ርስት እያለ እንዴት ትጎሰቁላለህ? እጅህ የእግዚአብሔር አካል አይደለም ወይ? ተመልከቱ፣ የክርስቶስን አካል ወስደህ እንዴት የዘማዊ አካል ታደርገዋለህ? በደም የተገዛ አካል።
አንዳንድ ጊዜ እግዚአብሔር ተመልከቱ ትንንሽ ልጆችን ከእናታቸው ማህፀን ይወስዳቸዋል። አንዳንድ ጊዜ ሰው ልቅሶ ሲል አሁን ይሄ ልጅ ምን አረገ እንደው እግዚአብሔር አንዳንድ ጊዜ ይላል እንዴ ይህን የ3 ዓመት ዝርዝር የሚቀጨው እንደው እግዚአብሔር እንደው አንዳንድ ጊዜ እንደው ይላል። እንደውም ገበሬው ምን ይላል መስላችሁ? ከአንድ እግዚአብሔርስ ይሻላል ገበሬ ዝርዝሩን አያጭድም ሳያፈራ ፍሬ ይላል። አሁን እግዚአብሔር ጋር ትግል ማለት ለቅሶ ላይ ነው እንደዚህ የሚለው ማለት ነው። ትክክል አይደለም። ስለዚህ ገበሬ የደረሰለትን የሚያጭድ እግዚአብሔር ለእግዚአብሔር እኮ ያ ልጅም ደርሷል። የ3 ዓመት ልጅ ቀርቶ
ዕለት የተወለደው ልጅ ሲወለድ እግዚአብሔር የገደለበትን ምክንያት ያውቃል። ለምን ይመስላችኋል? ይሄ ልጅ መጨረሻ ላይ እንደሚከፋና ሲኦል እንደሚገባ ካወቀ እግዚአብሔር ሳይበላሽ ልውሰደው ብሎ በጊዜ ይሸክፈዋል ማለት ነው። የእግዚአብሔርን ጥበብ ፈጽሞ የሚያውቅ የለም በእውነቱ ማለት ነው። ኃጢአተኛን ሰው ራሱ ተመልከቱ። አንዳንድ ጊዜ ደጋግ ሰዎች ያለ ጊዜያቸው ሲሞቱ እናያለን። በጣም ክፉ የሆኑ ሰዎች ደግሞ እድሜ ጠግበው ይሞታሉ። ደግሞ እንዲሁ እግዚአብሔር ግን አሁን ያን ደግ ሰው ጎረቤት ሲልከው እሺ ለእናት ለቤተ ክርስቲያን የትም የማይታጣ ለእናቱ አንድ ፍሬ ልጅ እንዴት ያን ልጅ ይገለዋል ይባላል። እንዴት ደጉ ገሌ ጠማማዎቹን ነገሌ ተቀምጠው ይባላል። እኛ የምናውቀው ነገር እኮ ፈጽሞ የለንም። ግን ተመልከቱ፣ ደግ ሰውን ሳይበላሽ ልውሰደው ብሎ ይወስደዋል። ጠማማውን ደግሞ ምን ያደርጋል መሰላችሁ? እንደማይመለስ ካወቀ እግዚአብሔር የባስ ክፋት ሳይጨምር ልውሰደው ብሎ ደግሞ ይወስደዋል። ሁላችሁ ክፋት የሚጨምረውን መቆየቱ ለሚጠቅመው እድሜ ይጨምርለታል። ቆይቶ ክፋት ከመጨመር ውጭ ለማይመለስ ሰው ደግሞ የባስ ክፋት እየጨመረ ፍዳ ከምጨምርበት ትንሽ ጽድቅ ሳለችው ያችን ጨርሶ ሳያጠፋት ልውሰደው ብሎ እግዚአብሔር ይወስደዋል።
ሕይወታችን ውስጥ ብዙ ውለታ የዋሉልን ሰዎች አሉ። ከልጅነታችን ጀምረን ስናስበው የመጀመሪያውን ውለታ እናታችን ትወስዳለች። 9 ወር ከ5 ቀን ተሸክማ ነፃነቷን ተነፍጋ በሰላም ሳታድር ሳትተኛ በውስጧ ሰው ስትሆን ሰው ተሸክማ እየተገላበጠ እረፍት እየነሳት ከእሷ ሕይወቱ ይልቅ ጽንሱ በሰላም ይወለድ ይሆን እያለች እያሰበች እየተጨነቀች አካላችን ተሰባብሮ አጥንታችን ደቆ ከምንቀበለው መከራ በሚበልጥ ምጥ ወልዳ ወተት ሲያልቅባት ደም አጥብታ የምታሳድግ እናት ናት። ይህን ሁሉ መከራ የምትከፍል አባት ወጥቶ ወርዶ ተርቦ ተጠምቶ ትከሻቸው ከሞቀ ልብሳቸው ከሞቀላቸው መብል ከጣፈጠላቸው ደርቦ ደራርቦ ለብሶ አደባባይ መዋል ሲችል ልጅ አሳድግ ብሎ ቀዩ ጠቁሮ ረጅሙ ጎብጦ ወፍራሙ ከስቶ ከሰው በታች ሆኖ ልጁን ያሳድጋል። አባት ባለውለታችን ነው እና የሰው ልጅ ሰው የሚባለው የዋለለትን የማይረሳ ሰው ነው። ይህ ትልቅ ሰው ይባላል።
ሰው ሰምታችሁ ታውቃላችሁ? እገሌ ሲባል እሱን ተውት ይላል። እግዚአብሔር የቆጠረውን ሰው ከቁጥር ያወጣል። እግዚአብሔር እኮ ቆጥሮ ፈጥሮታል እኮ ሳይንቅ። እግዚአብሔር ቆጥሮ ለእሱም ፀሐይ እያወጣለት ነው፣ ለእሱ ነፋስ እያነፈሰለት እኮ ነው። እግዚአብሔር እኮ እሱን ቆጥሮት ደሙን አፈሶለታል፣ ስጋውን ቆርሶለታል። እግዚአብሔር የቆጠረውን የሰው ልጅ ሰው መናቅ በመልኩ ምክንያት፣ ገንዘቡ ምክንያት፣ በእውቀቱ ምክንያት፣ በዘሩ ምክንያት ሰውን መናቅ ምን ያህል ከባድ እና እግዚአብሔር መናቅ እንደሆነ ልብ ብላችሁ አስቡ። ሰውን ማክበር እግዚአብሔር ማክበር ነው። እንግዲህ ሰውን እግዚአብሔርን የምታከብረው ከሆነ ልብ በሉ ማምላክ ክርስቶስ አሁን ቢመጣ እዚህ ማንኛችን ነው የማንደነግጠው? ክርስቶስ ቢርበው የማያበላው ማን አለ? እናንተ መካከል ክርስቶስ ራቁቱን ቢያየው የማያለብሰው ማን ነው? ክርስቶስ ቢታሰር የማይጠይቀው ሰው ማን ነው? ክርስቶስ ቢታመም የማይጠይቀው ሰው ማን ነው? እንኪያማ ባልንጀራችን ስንጠይቅ የምንጠይቀው ማን ነው? ክርስቶስን ነው። ባልንጀራችን ስናበዝ ዘገበርክሙ ለአሐዱ እምእሉ ንዑሳት ሊተ ገበርክሙ፣ ከነዚህ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደርጋችሁታል አለ። እውነት ነው። ስለዚህ ክርስቶስን የሚወድ ሰው ማለት ባልንጀራውን የሚወድ ሰው ነው።
ምን ተመቸኝ ብላ ባሏን የማትክድ ሚስት ደግሞ ይሄ የተመሰገነ ነው። ሲመቸው አላውቅም የማትል ሚስት ማለት ነው። ሴቱም ሲመቻችሁ እንዲያ ናችሁ አይደለም? ዘወር ስትሉ ዘወር ትላላችሁ። ልክ ደግሰሽ ዳሪኝ የሚል ባል እንዳለ ሁሉ ዘወር ሲል ዘወር የሚል ሴትም ሞልቷል። የለም እ አዎ የእናንተ ሲሆን ዝም አላችሁ። ሞልቷል። አንዳንድ ጊዜ አሁን ዲያቆኑ መከራ እየገባ ነው። ተማሪ ሳለች ያገባትና አስተምራ ውጤቷ ከፍ ይልና የዩኒቨርሲቲ መምህር ስትሆን ረኔ የዚህ ዲያቆን ጋር እኔ የዚህ ማለት ትጀምራለች ማለት ነው። አርፋችሁ ብትቀመጡ ይሻላል። ሰውነታችሁን በቁስል መጥቶ እግዚአብሔር የተመካሽበትን ሰውነት ሁሉ ነዶ እንዲጠፋ ያደርገዋል እግዚአብሔር። የነበራችሁበትን አትርሱ። ሐመድ አንስቶ እግዚአብሔር ከየት እንዳደረሳችሁ።
የልብ ሰላም እንዲያው ሺህ እልፍ ሰራዊት ከተሰማርቶበት ከሚተኙበት ከተማ ይልቅ የበለጠ ከተማ ነው። የልብ ሰላም እንዴት ቀላል መሰላችሁ? እንዴት ነው አባቶቻችን ሰይፍ እያዩ ያልፈሩት? እሳት እየነደደ ያልደነገጡት እንደምንድን ነው? መንኮራኩር ቀርቦ የማይፈሩት ለምንድን ነው? የልብ ሰላም ስላላቸው። የልብ ሰላም እንዲሰጠን አጥብቀን ፈጣሪያችንን መለመን አለብን። የልብ ሰላም ከዚያ በኋላ ያንን ሰው ምንም ማድረግ አይችሉም። አንችልም እኮ አሁን እኛ ቆስለናል። በቀላሉ የምንደማ ሆነናል። ደካሞች ነው የሆነው በጣም።
ሰይጣን በክንዱ አይደለም በጣቱ ቢነካን እንኳን የምንወድቅ ሆነናል። ልባችን ስስ ሆኗል። ስንኳን እሾህ ወግቶን የጨርቅ ጫፍ የሚያደማው ልብ ነው የያዘ። በጣም ስስ ልብ፣ ቀላል ልብ፣ እንኳን በጦር በቃል የሚደማ ልብ ዘናል። በጣም ቀላል ነው የኛ ልብ፣ ቀላል ልብ፣ ስስ። ይህን እንዲያጠነክርልን ነው የሚያስፈልግ።